አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እውነተኛ ንስሐ ባህሪው ምንድን ነው? መጀመሪያ ላይ የንስሐን ነገር ስናነሳ አስቀድሜ የማያቸው ነገሮች ምንድነው? በመጽሐፍ ቅዱሳችን ላይ ስለ ንስሐ በአብዛኛው በተለይ በዘመነ ሐዲስ ኪዳን ያለውን ነገር ስናይ መጥምቁ ዮሐንስ ያስተምር የነበረው አንድ ቃል ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል ነው የነበረው። መጥምቁ ዮሐንስ ትምህርቱን ከጨረሰ በኋላ ጌታችን ኢየሱስ ክርስቶስ መንገድ ጠራጊ ነበርና ጌታችን ኢየሱስ ክርስቶስ ከመጣ በኋላ ጌታችንም ያስተምር የነበረው የትምህርቱ ጅማሬ ማለት ነው። የትምህርቱ መጀመሪያ መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል ነበር የጌታችን የኢየሱስ ክርስቶስ የትምህርቱ ጅማሬ መጀመሪያ ማለት ነው። ይሄንን በማቴዎስ ወንጌል ምዕራፍ 4 ቁጥር 17 እናገኛለን፣ ሌሎችም ጋር እናገኛለን። የትምህርቱ መጀመሪያ የኢየሱስ ክርስቶስ የአምላካችን ንስሐ ነበር፣ ንስሐ ግቡ የሚል ነው። ቅዱሳን ሐዋርያትንም ደግሞ በኋላ ላይ ስናይ የትምህርታቸው ጅማሬ ንስሐ ነበር። ምክንያቱም በሉቃስ ወንጌል 24 ላይ ከቁጥር 47 ጌታችን ኢየሱስ ክርስቶስ ከማረጉ በፊት ከእርገቱ በፊት የተሰጣቸው ቃል ምንድነው? በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ በዓለም ሁሉ ይሆናል ነው። ከኢየሩሳሌም ይጀምራል፣ በዓለም ሁሉ ላይ የንስሐ ትምህርት ይነገራል ተብሎ ስለ ጌታችን ስለ ኢየሱስ ክርስቶስ በእርሱ ስም ሰዎች ሁሉ ንስሐ ይገባሉ ተብሎ ንስሐን እንደሚሰብኩ ለቅዱሳን ለሐዋርያት ተነግሮላቸዋል። በተለይ በማርቆስ ወንጌል ምዕራፍ 6 ከቁጥር 12 ላይ የምናገኘው ወጥተውም ንስሐ እንዲገቡ ሰበኩ ነው የሚለው። ሰዎች ንስሐ እንዲገቡ ስብከት ሰበኩ፣ ከዚያ በኋላ ብዙ አጋንንትንም አወጡ ይላል። ስብከትን ሲሰብኩ የስብከቱ ትልቁ ማዕከል ምንድነው? ንስሐ ነበረ። እንግዲህ ቤተክርስቲያናችንም ያንን የሐዋርያትን ትምህርት ወስዳ የጌታችን የኢየሱስ ክርስቶስን ትምህርት የሐዋርያትን ትምህርት ወስዳ ንስሐን ታስተምራለች ማለት ነው። ሰዎች ንስሐ እንዲገቡ ወደ እግዚአብሔር እንዲመለሱ ታስተምራለች። ለንስሐ ሰዎችን የሚያበቁ ሁለት ነገሮች አሉ። አንደኛው የእግዚአብሔር ቃል ነው። የእግዚአብሔር ቃል ሰዎች ንስሐ እንዲገቡ ያደርጋል። ሰዎች ሁሉ ማለት ነው። በውኑ ቃሌ እንደ እሳት ድንጋዩንም እንደሚያደቅ መዶሻ አይደለምን ብሎ በኤርሚያስ ላይ እንደተነገረው እግዚአብሔር ነው ይሄን የተናገረው። ቃሌ ድንጋዩን የሚያደቅ መዶሻ፣ በውኑ ቃሌ እንደ እሳት ይላል። እሳት ድንጋዩን እንደሚያደቅ መዶሻ፣ መዶሻ ድንጋይን እንደሚያደቅ ሁሉ የእግዚአብሔር ቃል የሰውን ልብ ሰርስሮ መግባት የሚችል ልክ እንደ ፈርዖን የደነደነውን አልመለስ ያለውን ሰው እንዲመለስ ሊያደርግ የሚችል ኃይል ያለው ነው የእግዚአብሔር ቃል። ስለዚህም የእግዚአብሔርን ቃል ባሰብን ቁጥር ሁሌ ማለት ነው ንስሐ እንድንገባ ያደርገናል የእግዚአብሔር ቃል። እና ቃሉ በጣም አስፈላጊ እንደሆነ እናያለን። ቃሉ ነው ወደ ንስሐ የሚመራን። ቅዱሳን ሐዋርያት የመጀመሪያ ትምህርታቸውን መንፈስ ቅዱስ በወረደ ጊዜ ባደረጉ ሰዓት ላይ ሰዎች ሁሉ ቃሉን የቅዱስ ጴጥሮስን ቃል ከሰሙ በኋላ እንዲህ ይላል፣ ይህንንም በሰሙ ጊዜ ልባቸው ተነካ፣ ጴጥሮስንም ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው ይላል። ከዛ በኋላ ንስሐ ግቡ ብሏል ቅዱስ ጴጥሮስ። ከዛ በኋላ ንስሐን ሰብኮላቸዋል። ግን ምን እናደርግ እንዲሉ ያደረጋቸው ምንድነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል በጣም ወሳኝ ነው። ከቃሉ የተለየ ህይወት ካለን በሌላ ነገር ነው የምንመራው፣ በቃሉ ማንመራ ከሆነ። በዚህ ምክንያት ለቃሉ ትኩረት ልንሰጥ ያስፈልጋል። በህይወታችን ዘመን ሁሉ ከእግዚአብሔር ቃል ተለይተን ልንኖር አይገባም፣ ሁሌ ማለት ነው። ሌላው ሁለተኛው ከእግዚአብሔር ቃል በተጨማሪ ሰውን ለንስሐ የሚያበቃው መንፈስ ቅዱስ ነው። የእግዚአብሔርን ቃል ስንሰማ የእግዚአብሔር መንፈስ ያርፍብናል። ቅዱስ ጴጥሮስ በሚያስተምርበት ሰዓት ላይ በተለይ በሐዋርያ ሥራ ምዕራፍ 10 ላይ ከቁጥር 44 ላይ እናገኛለን ይሄንን። ጴጥሮስም ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው ይላል። ቃሉን በሰሙት ሁሉ ላይ ነው የሚለው። ቃሉን ሲሰሙ የእግዚአብሔር መንፈስ ወረደባቸው ይላል። የእግዚአብሔርን ቃል ስንሰማ አክብረነው ከልባችን ስንቀበል የእግዚአብሔር መንፈስ ያርፍብናል። ያ የእግዚአብሔር መንፈስ ንስሐ እንድንገባ ያነሳሳናል። ክፉ ልማዳችንን እንድንተው ያደርገናል። እኛ የተለየን ሰዎች ነው። በተለይ ቃሉን የምንሰማ፣ እንደ ቃሉ የምንኖር፣ በቃሉ የምንሄድ ሰዎች እንደ ማንኛውም ሰዎች አይደለንም። የተለየን ሰዎች ነን። ሁሌ እንደ ማንኛውም ተራ ሰው ራሳችንን ልንቆጥር አይገባም። እኛ የተለየን ሰዎች ነን። ቅዱስ ዮሐንስ በመልእክቱ ላይ በአንደኛ ዮሐንስ ምዕራፍ 2 ከቁጥር 20 ላይ እናንተ ከቅዱሱ ቅባትም ተቀብላችኋልና ሁሉንም ታውቃላችሁ ይላል። እናንተ ተብሎ እኛ የእግዚአብሔር ልጆች፣ መንፈስ ቅዱስ ያደረብን፣ ቃሉን የምንሰማ፣ የተጠመቅን፣ በቤቱ የምንኖር የተለየንን ከቅዱሱ ቅባት ተቀብላችኋልና ሁሉን ታውቃል እንድናውቅ ያደርገናል። የእግዚአብሔር መንፈስ ወደ እውቀትም ይወስደናል። ግን ቃሉን ከመስማት ነገሮች ሁሉ ይጀምራሉ። የሐዋርያት ስራ ላይ ያለውን የቅዱስ ማን ነው የኢትዮጵያዊውን ጃንደረባ ታሪክ ስናነሳ ኢትዮጵያዊው ጃንደረባ ንስሐ እንዲገባ ያደረገው ምንድነው? ቅዱስ ፊልጶስን መንፈስ ቅዱስ ፊልጶስን ላከው ወደዚህ ሰው፣ ወደዚህ ሰረገላ ቅረብና ተገናኝ አለው። ማን ነው ያለው? መንፈስ ቅዱስ ወደዚህ ሰው ቅረብ አለው። ከዚያ በኋላ ቅዱስ ፊልጶስ ኢትዮጵያዊውን ጃንደረባ እንዳስተማረው ሐዋርያት ሥራ ምዕራፍ 8 ከቁጥር 29 ላይ ያለውን ማንበብ እንችላለን። ከዛ ጀምሮ ያለውን ታሪክ መንፈስ ቅዱስ ፊልጶስን ላከው፣ ወደዚህ ወደ ኢትዮጵያዊ ጃንደረባ ቀረበ። ከዚያ በኋላም ጠይቆታል፣ አስተማረው፣ አሳወቀው። መንፈስ ቅዱስ በዚህ ሰው ላይ አደረ። ተጠምቆ ክርስቲያን እስኪሆን ድረስ አደረሰው። መንፈስ ቅዱስ ፊልጶስንም መርቶታል። ወደዚህ ጃንደረባም ላይ አድሮ ይሄ ጃንደረባ ነገሮችን እንዲያውቅ አድርጎታል። የእግዚአብሔርን ቃል እያነበበ እየተጋ የሚኖር ሰው ስለነበረ ማለት ነው። ለዚህም የእግዚአብሔር ቃል ሁልጊዜ ማለት ነው ወሳኝ ነው። የእግዚአብሔርን ቃል ስንሰማ መንፈስ ቅዱስ ይረዳናል። መንፈስ ቅዱስ እንዴት አድርጎ ይረዳናል? ንስሐ እንድንገባ ያደርገናል። ወደ ንስሐ ህይወት ይመራናል። ከእግዚአብሔር ጋር እንድንታረቅ እንዳንለይ ያደርገናል። በዚህ ምክንያት ሁልጊዜ በቃሉ ሁልጊዜ ከቃሉ የተለየ ህይወት እንዳይኖረን ሁልጊዜ ማለት ነው ልንተጋ ያስፈልጋል። በቃሉ ተወስነን መኖር አለብን ነው። የእውነተኛ ንስሐ ባህሪያት ምንድን ናቸው? አንደኛ የእውነተኛ ንስሐ ባህሪያት ከምንላቸው አንዱ ወሳኙ ነገር የኃጢአትን እይታችንን ወይም ደግሞ ለኃጢአት ያለንን እይታ ማስተካከል አለብን። እንዴት ነው ኃጢአትን የምናየው? ኃጢአት በእኛ ፊት እንዴት ነው የሚታየው ነው። ወደ እግዚአብሔር ከመመለሳችን በፊት ምንድነው ማድረግ ያለብን? ወደ ራሳችን መመለስ አለብን የሚለውን ነገር ለማሳየት ነው። አንድ ታሪክ አለ በመጽሐፍ ቅዱስ ላይ። እስራኤል በመጀመሪያ በጠቢቡ ሶሎሞን ጊዜ ማለት ነው። ጠቢቡ ሶሎሞን የእግዚአብሔርን ቤተ መቅደስ ከሰራ በኋላ በአንደኛ ነገሥት ምዕራፍ 8 ላይ ብዙ ልመናዎችን ለምኖ ነበረ። ከለመናቸው ልመናዎችና ልመናውንም እግዚአብሔር ከተቀበላቸው ነገሮች አንዱ ምንድነው? በአንደኛ ነገሥት ምዕራፍ 8 ከቁጥር 47 ላይ ህዝቡ በተማረኩበትም ሀገር ሆነው በልባቸው ንስሐ ቢገቡ በማራኪዎቹም አገር ሳሉ ተመልሰው ኃጢአት ሰርተናል፣ በድለንማል፣ ክፉንም አድርገናል ብለው ቢለምኑ እባክህ አምላኬ ሆይ ስማቸው ብሎ ተናግሮ ነበርና እሰማለሁ ብሎ እግዚአብሔር ተናግሯል። በተማረኩበት ሀገር እንግዲህ ባዕድ ሀገር እንኳን ሆነው እንኳን በሀገራቸው መቅደሱ ባለበት አይደለም፣ ባዕድ ሀገር እንኳን ሆነው ማለት ነው። ምን ቢያደርጉ ተመልሰው ኃጢአት ሰርተናል፣ በድለናል፣ ክፉ አድርገናል ብለው ቢለምኑ ኃጢአት መስራታቸውን አምነው በኃጢአት ውስጥ መኖራቸውን አውቀው ማለት ነው። ያለህበት ነገር ያለሽበት ነገር ኃጢአት መሆኑን አምነሻል ወይ? አምነሃል ወይ? ውድቀት ውስጥ እንዳለ፣ ጥፋት ውስጥ እንዳለ በእግዚአብሔር ቃል መነጽርነት አይተኸው ይሄ ነገር ልክ አይደለም ብለህ ተቀብለኸዋል ወይስ አልተቀበልክም ነው? አምነሃል ወይስ አላመንክም ነው? ወይስ ደግሞ የሰራኸው ኃጢአት የሰራሽው ኃጢአት ልክ ነው ብለን ራሳችንን በቃሉ ወይ በተለያየ በስህተት ራሳችንን ደግፈን ራሳችንን እየዋሸን ዛሬም አለን ወይ? እንመርምረው። ይሄንን የመጀመሪያውን ደረጃ ካላለፍን ወደ ሁለተኛው መሄድ አንችልም። ማመን ነው። ጥፋትን ማመን ነው። ውድቀትን ማመን ነው። ያለንበትን መቀበል ነው። ሰው በተለያየ መልኩ አውቆም ሳያቅም ይወድቃል። ሳያውቅ ይወድቃል።
ስህተት ይሰራል፣ በኃጢአት ይወድቃል፣ እግዚአብሔር በማይወደው ህይወት ውስጥ ይኖራል። ጠንቋይ ቤት የሄዱ፣ ቁማር የተጫወቱ፣ ክፉ ሱስ ውስጥ ያሉ፣ እግዚአብሔር በማይወደው መንገድ ያሉ ሰዎች አውቀውም ሳያውቁም ተታለውም በተለያየ መንገድ ሄደዋል። ነገር ግን እዛ ቁጭ ብለው ራሳቸውን ለራሳቸው ድጋፍ ማሰባሰብ ሳይሆን ማመን ነው፣ ውድቀትን ማመን። አይ እኔ መመለስ አልችልም የሚለውን ነገር እንዳናመጣ ቃሉን ሰምተን እውነት መሆኑን ባወቅን ጊዜ የሚረዳ መንፈስ ቅዱስ ነው። ቅድም መጀመሪያ ላይ አስቀምጨዋለሁ። የእግዚአብሔር ቃል በሰማን ጊዜ መንፈስ ቅዱስ ያድርብናል። ያ የሚያድርብን መንፈስ ቅዱስ በውስጣችን ሆኖ ያነሳሳናል። ንስሐ ግባ ይለናል፣ ይወቅሰናል፣ ያግዘናል፣ ያበረታናል። አይዞህ ወድቀሃል ግን ትነሳለህ፣ አልችልም ብለሃል ግን ትችላለህ፣ ካለህበት ህይወት ትለወጣለህ፣ አይዞህ የሚል የሚያጽናና የእግዚአብሔር መንፈስ ሁልጊዜ ያግዘናል። በእግዚአብሔር ቃል ላይ አድሮ ያግዘናል። የምንሰማው የእግዚአብሔር ቃል የሚያጽናና፣ የሚያበረታ፣ ወደ ንስሐ ወደ እውነተኛ ንስሐ የሚያመጣ ነው፣ ውድቀታችንን እስካመንን ድረስ። ስለዚህ የመጀመሪያው ላይ ውድቀትን ማመን በጣም ተገቢ። ወደ ሁለተኛው ስንመጣ አንድ ሰው በኃጢአቱ የት እንዳለ ካወቀ በኋላ ምንድነው የሚያደርገው? ማዘን ነው። ያዝናል። ስለ ኃጢአቱ ማዘን። በደሌን እናገራለሁ፣ ስለ ኃጢአቴም እተክዛለሁ አለ ቅዱስ ዳዊት። በዳዊት መዝሙር 38 ከቁጥር 18 ላይ እናገኛለን። በደሌን እናገራለሁ፣ ስለ ኃጢአቴም እተክዛለሁ። ኃጢአት የሰራ ሰው፣ በኃጢአት የወደቀ ሰው፣ እግዚአብሔርን የተለየ ሰው እግዚአብሔርን አሳዝኗልና ሊያዝን ይገባል። የሐዘን ጊዜ ያስፈልገዋል። የትካዜ ጊዜ ያስፈልገዋል። በጥፋት የኖረበት ጊዜ ስላለ አጥፍቻለሁ ማለት አለበት። ይሄ ልጅ ምንድነው? ወደዚህ ልጅ ሳንመጣ በሉቃስ ወንጌል ምዕራፍ 7 ላይ ያለች ያቺ ዘማዋ ሴት ምንድነው ያደረገችው? ወደ ጌታችን ኢየሱስ ክርስቶስ ስትመጣ በሉቃስ ወንጌል 7:38 ላይ እናገኛለን። በስተኋላውም በእግሩ አጠገብ ቆማ እያለቀሰችም በእንባ እግሩን ታርስ ጀመረ። በራስ ጠጉሯም ታብሰው እግሩንም ትስመው ሽቱም ትቀባው ጀመረ ይላል። እያለቀሰች በእግሩ አጠገብ ቆማ እያለቀሰች የኖረችበትን ኃጢአት፣ የዝሙት ህይወት፣ ከእግዚአብሔር የተለየችበትን ጊዜ እያሰበች ታለቅስ ነበረ፣ ታነባ ነበረ እግሩ ስር ሆና። ይሄንን ልቅሶ ምን አመጣው? ይሄንን ትካዜ ሐዘን፣ እውነተኛ ትካዜ ምን አመጣው ብንል ቃሉን ሰምታ አውቃ የእግዚአብሔር መንፈስ አግዟት ኃጢአት ውስጥ እንዳለች አውቃ አምና ነው የመጣችው። በዚያ በስምዖን ቤት ውስጥ እንኳ ገብታ ጌታችን ኢየሱስ ክርስቶስ ፊት ሆና ሄዳ እግሩን ስታብስ ሰዎች ይስቁባት ነበረ፣ ሰዎች ያፌዙባት ነበረ። ሰዎች ምንም ይበሉ ምንም፣ አንዴ ጥፋታችንን አውቀን ወደ እግዚአብሔር ከመጣን የሰውን ይሉኝታ አናይም። ይሉኝታ ወደ ኋላ ያስቀራል፣ ይሉኝታ በውስጣችን ካለ። ነገር ግን በትክክል ከገባን ለይሉኝታ ብለን የምንተወው ነገር የለም። ወደ እግዚአብሔር ወደ አምላካችን ከመመለስ ከእርሱ ጋር ከመኖር ወደ ኋላ የሚያግደን ነገር የለም። ስለ ኃጢአት ማዘን ማለት ነው። ኃጢአተኞች መሆናችንን ውድቀታችንን የኃጢአት እይታችን ነው። ኃጢአቱን ስናየው አዎ ኃጢአተኞች ነን። ያንን ከተረዳን በኋላ እናዝናለን። ስለ ኃጢአት ማዘን ሁለተኛ ደረጃ ላይ ነው የሚመጣው። ወደ ሶስተኛው እንምጣ። አንድ ኃጢአተኛ መሆኑን ያወቀ ሰው፣ የወደቀበትን ስፍራ የተረዳ ሰው፣ ሁለተኛ ስለ ኃጢአቱ ማዘን የጀመረ ሰው ምንድነው ማድረግ ያለበት? ወደ ኑዛዜ መምጣት አለበት። ውሎ ሳያድር መናዘዝ አለበት። ነገር ግን ዝም ብለን ኃጢአታችንን ሳንቀበለው ዝም ብለን ሰዎች ስለተናዘዙ ብቻ መናዘዝ የለብንም። ዝም ብለን መናገር የለብንም። ከልብ የሆነ መሆን አለበት። ከውስጥ የሆነ ነገር፣ ለውጡ ከውስጥ ካልመጣ ሊለውጠን አይችልም። ልንለወጥ ልንቀየር አንችልም። ኑዛዜ ስንል ያለ ግዳጅ መሆን አለበት፣ በፈቃደኝነት መሆን አለበት። በትክክል ያደረግነውን ነገር መናገር አለብን። በትክክል ያደረግነውን ስላችሁ አጥፍተናል፣ በድለናል ብለን መናገር አለብን። ያደረግናትን ነገር ሳንደብቅ ይሄ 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 ነው ብለን ሳናፍር የሰራነውን ነገር ሳናፍር መናገር መቻል አለብን። ዳግም ላለመበደል ደግሞ ወስነን መሆን አለበት ማለት ነው። ኑዛዜ ስንል ማንም አያስገድደንም፣ ግዳጅ የለውም። ይሄ ወደን ፈቅደን ከልባችን አነሳስቶን ነው የምንናዘዘው። እንዴት ነው የምንናዘዘው? ብዙ አይነት የኑዛዜ ምሳሌዎች አሉ በመጽሐፍ ቅዱስ ላይ። በተለይም በመጽሐፈ በትንቢተ ማን ነው በመጽሐፈ ነህምያ ላይ ነህምያ ስለ ህዝቡ ሲናገር ኑዛዜ አያስፈልግም ሳይሆን ኑዛዜ ያስፈልጋል። በመጽሐፈ ነህምያ ምዕራፍ 9 ከቁጥር 2 ላይ የእስራኤልም ዘር ከእንግዶች ሁሉ ራሳቸውን ለዩ፣ ቆመውም ኃጢአታቸውንና የአባቶቻቸውን ኃጢአት ተናዘዙ ይላል። ኃጢአታቸውን የአባቶቻቸውን ኃጢአት በድለናል ብሎ ተናዘዙ። ይሄ ለእግዚአብሔር መናገራቸውን መናዘዛቸውን ያሳየናል። በግልጽ አውጥተው ይሄን አድርገናል አሉ ነው የሚለው። መጽሐፈ ሳሙኤል ላይም ሌላ ነገር እናገኛለን። መጽሐፈ ሳሙኤል ካልዕ ላይ ሁለተኛ ሳሙኤል ምዕራፍ 24 ከቁጥር 17 ላይ ቀሳፊ መልአክ በመጣ ጊዜ ነው ይሄ። ዳዊትም ህዝቡን የሚመታው መልአክ ባየ ጊዜ፣ ቀሳፊውን መልአክ ባየ ጊዜ ምን አለ? እግዚአብሔርን እነሆ እኔ በድያለሁ፣ ጠማማም ስራ እኔ አድርጌያለሁ፣ እነዚህ በጎች ግን እነርሱ ምን አደረጉ? እጅ በእኔና በአባቴ ቤት ላይ እንድትሆን እለምንሃለሁ ብሎ ተናገረ። በድያለሁ ብሎ፣ አጥፍቻለሁ ብሎ፣ በእኔ ኃጢአት በአባቶቼ ኃጢአት ምክንያት ቀሳፊ መልአክ መጥቶ ይህንን ህዝብ እንዳይቀስፈው እባክህን ብሎ እግዚአብሔርን ለመነ። እግዚአብሔር ሰው ስለ ህዝቡ ይለምናል። እግዚአብሔር ሰው ስለ ሀገር ይለምናል። እግዚአብሔር ሰው ስለ ቤተሰብ ይለምናል። እግዚአብሔርን ለመነ። ሲናዘዝ ሲለምን ግን ተናዞ ነው የለመነው። አሁን ልመናችንን በምንለምንበት በምንጸልይበት እግዚአብሔርን ፊቱ ቆመን በምንናገርበት ጊዜ በተለይ ክፉን ነገር እንዲመልስልን በድለናል አምላክ ሆይ፣ በአንድነት አጥፍተናል፣ ይሄን አድርገናል ብለን ልንናገር ያስፈልጋል። ይሄን አድርገናል። ያ የጠፋው ልጅ ምንድነው ያደረገው? ተነስቼ ወደ አባቴ እሄዳለሁ፣ አባቴ ሆይ በሰማይና በፊትህ በደልኩኝ ብሎ ኑዛዜውን ነው የሚያሳየው። አባቴ ሆይ በደልኩ። የት ነው የበደልኩ? በሰማይና በፊትህ፣ በፊትህም በእግዚአብሔርም ፊት በአባቱ ፊትም በእግዚአብሔርም ፊት መበደሉን ተናገረ። በደልን መናዘዝ ያስፈልጋል። ጥፋትን መናዘዝ ያስፈልጋል። ይሄንን ነው የሚያሳየን። ይሄ ብቻ አይደለም። በመጽሐፈ መሳፍንት ላይ ሌላ ታሪክ እናገኛለን። መሳፍንት 10:10 ላይ የእስራኤልም ልጆች አምላካችንን ትተን በአሊምን አምልከናልና አንተን በድለናል ብለው ወደ እግዚአብሔር ጮሁ ይላል። አንተን በድለናል ብለው ወደ እግዚአብሔር ጮሁ። ምን ብለው? በአሊምን አምልከናል ማለታቸው ጣዖትን አምልከናል ማለታቸው፣ ኃጢአትን የሰሯትን ኃጢአት ለይተው መናገር ማለት ነው። ያንን ነው በትንቢተ ዳንኤልም ላይ ዳንኤል ያደረገው ይሄንን ነው። ዳንኤል 9 ከቁጥር 6 ላይ በስምህም በነገስታቶችና በአለቆችም ለአባቶቻችን ለአገሩም ህዝብ ሁሉ የተናገሩትን ባሪያዎችህን ነቢያት አልሰማንምና አልሰማንም አለ። የነቢያትን ቃል አልሰማንም ብሎ ራሱንም ጨምሮ የህዝቡንም ኃጢአት ሲናዘዝ እናያለን። ይሄ specific አድርጎ ይሄንን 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 ሰርተናል ብሎ ተናገረ። ኃጢአትን ለይቶ መናገር ተገቢ መሆኑን ያሳየናል። እንግዲህ እግዚአብሔር አምላካችን ኃጢአትን በተናገረን ጊዜ ንጹሃን ያደርገናል። ልክ በትንቢተ ኢሳይያስ ላይ እንደተነገረው በምዕራፍ 1 ከቁጥር 16 ላይ ታጠቡ፣ ሰውነታችሁንም አንጹ፣ የሰራችሁትንም ክፋት የስራችሁንም ክፋት ከዓይኔ ፊትም አስወግዱ፣ ክፉን ማድረግም ተዉ ይላል። ታጠቡ ማለት ሰውነታችሁንም አንጹ ማለቱ ከኃጢአት ሁሉ ተለዩ፣ እግዚአብሔርን ወደ እግዚአብሔር ተመለሱ ማለቱ እንደሆነ እናያለን። እንግዲህ ይሄንን ነገር ሁሉ ስናይ ወደ እግዚአብሔር መመለስ፣ ወደ እግዚአብሔር መምጣት ኑዛዜ እንዴት እንደሚያስፈልግ ነው የሚያሳየን። እንግዲህ በአጠቃላይ ወደ አምላካችን ወደ እግዚአብሔር ተመልሰን እግዚአብሔርን በምንለምንባቸው ጊዜያት ሁሉ፣ ለንስሐ በምንዘጋጅባቸው ጊዜያት ሁሉ እነዚህ ነገሮችን ልንከተል ያስፈልጋል። ቅድም የዘረዘርኳቸውን ነገሮች ማለት ነው። አንድ ጊዜ ዋና ዋና ሐሳቦችን ተናግሬ ጨርሳለሁ። እንግዲህ በመጀመሪያ ያነሳነው ሐሳብ ምንድነው? ንስሐ ወደ እግዚአብሔር መመለስ ነው፣ ወደ እግዚአብሔር መምጣት ነው፣ ከእግዚአብሔር ጋር መኖር ነው። ሁልጊዜ አስፈላጊ ነው ንስሐ። ንስሐ ስንል መጽሐፍ ቅዱሳዊ መሆኑን፣ ጌታችን ኢየሱስ ክርስቶስ፣ ቅዱሳን ሐዋርያት፣ ዛሬም ቤተክርስቲያናችን ስለ ንስሐ እንደምትሰብክና ንስሐ አስፈላጊ እንደሆነ አይተናል። ሰዎችን ለንስሐ የሚያበቃቸው ምንድነው ስንል ደግሞ ለንስሐ የሚያበቃን የእግዚአብሔር ቃል። ከእግዚአብሔር ቃል ተለይተን ንስሐ መግባት አንችልም። ቃሉን ያልሰማ ሰው ነው አሁን በዓለም ያለው ሁሉ፣ የዓለምን ነገር የሚከተል ሁሉ፣ ልቡ የደነደነ ሁሉ የእግዚአብሔርን ቃል ሊሰማ ያልፈለገ፣ ያልቻለ፣ ያልወደደ፣ ያልታደለ ነው። ቃሉን ለመስማት መወሰንና ወደ ቃሉ መምጣት ትልቅ ውሳኔ ስለሆነ ከእግዚአብሔር ቃል አትለዩ። ቃሉን ስሙ። ባገኛችሁበት አጋጣሚ ሁሉ በእግዚአብሔር ቃል እደጉ። ያወቃችሁ መስሏችሁ ደግሞ እንዳትስቱ። አላወቅንም፣ ገና እግዚአብሔርን አውቀን አንጨርሰውም። በደረስንበት ግን ልንመላለስ ያስፈልጋል። ቃሉን በሰማን ጊዜ የእግዚአብሔር መንፈስ በእኛ ላይ ያድራል። የሰራነውን ኃጢአት ልክ እንደ መስታወት ያሳየናል። በድለሃል፣ ከእግዚአብሔር ቃል አንጻር አጥፍተሃል ይለናል። ያጠፋነውን ነገር ይነግረናል የእግዚአብሔር ቃል ሁሌ ማለት ነው። ስለዚህ በቃሉ መበደላችንን ቃሉ ይነግረናል። ስለዚህ ንስሐን ከየት እንጀምር፣ ንስሐ እንዴት እንግባ ብለን ደግሞ ስናነሳ ከየት እንጀምር? እስቲ ያለንበትን ቦታ እንመርምር። ለኃጢአት ያለን እይታ ምንድነው? ያለንበት ወይም ደግሞ እየተናገርን ያለነው ነገር ኃጢአት አይደለም? ከእግዚአብሔር ቃል አንጻር እየኖርን ያለው ኑሮ፣ እያደረግን በየዕለቱ እያደረግን ያለነው በስራችን ቦታ፣ በትዳራችን ውስጥ፣ በንግግራችን፣ በእያንዳንዱ ቦታ ላይ የምናደርገው ነገር ልክ ነው ወይ? ወይስ ዛሬም አስመስለን ነው የምንኖረው? ይሄንን ነው ልናይ የሚገባን። ስለዚህም በእኛ እይታ አይደለም፣ በእግዚአብሔር ቃል እይታ የምንሰራው ኃጢአት በደል ከሆነ እንንቃ፣ ነቃ እንበል። ያለንበት ቦታ ልክ አይደለም። ልክ እንደጠፋው ልጅ አሁን እንንቃና እንነሳ። አሃ ይሄ ቦታ ልክ አይደለም፣ ይሄ ከእግዚአብሔር ቃል አንጻር ንግግሬ ልክ አይደለም፣ ስራዬ ልክ አይደለም፣ ኑሮዬ ልክ አይደለም፣ ንስሐ መግባት አለብኝ፣ ወድቄያለሁ፣ ወደ አባቴ ወደ እግዚአብሔር መመለስ አለብኝ ልንል ይገባል። የመጀመሪያ ጉዳይ ኃጢአት ነው አይደለም እያደረግን ያለው። ካላመን መናገሩ ምንም ጥቅም ስለሌለው ማለት ማመንና መቀበል። ኃጢአተኞች ነን፣ በድለናል፣ ውስጣችን የበደልነው ነገር አለ። ምንድነው እሱ ነገር? ዘርዝረን እንያዘው፣ ምክንያቱም ልንታረምበት ስለሚገባ። ከዚህ እንጀምራለን። ከዚህ ከጀመርን በኋላ የሰራነው ነገር ልክ አለመሆኑን ካወቅን በኋላ ምን እናደርግ? እንዘን በዛ ነገር። የሐዘን ጊዜ ይኑረን። በድያለሁ፣ ከፈጠረኝ ከአምላኬ ርቄያለሁ፣ ከቸርነቱ ርቄያለሁ፣ ተራቁቻለሁ፣ ባዶ ሆኛለሁ፣ ራቁቴን ሆኛለሁ፣ ተራቁቻለሁ፣ የእግዚአብሔር ጸጋ ጎሎኛል፣ ምድራዊ ነገር ቢኖረኝ የእግዚአብሔር ጸጋ ጎሎኛል ብለን እንደገና እንዘን ስላደረግነው ነገር ራሳችንን እናዘጋጅ። የተጣላነውን ታርቀን ንስሐ በቤተ ክርስቲያን ስርዓት መሰረት ለመምህረ ንስሐችን ሄደን ሶስተኛ ደረጃ ላይ ኃጢአታችንን መናዘዝ አለብን። ኃጢአት ከመናዘዝ በፊት ግን ማመን አለብን ለማለት ነው። አምነን ሄደን መናዘዝ አለብን። አንድ ሰው የንስሐ አባት ሊኖረው ይገባል፣ የሚያስተምረው ሰው ሊኖረው ይገባል፣ የሚመራው ካህን ሊኖረው ይገባል። ያ በቤተ ክርስቲያናችን ስርዓትም ነው፣ መጽሐፍ ቅዱሳዊ ነው። ቤተ ክርስቲያንም ስርዓት የሚነግረን ይሄንን ነው። ብቻችንን ልንራመድ አንችልም። እግዚአብሔር የሚመክሩንን ካህናት ሰጥቶናል። በዙሪያችን ካሉ ካህናት የሚያስተምሩንን ካህናት መርጠን እንዲጸልዩልን፣ ንስሐ እንዲሰጡ፣ ንስሐ እንዲመክሩን፣ በእግዚአብሔር ቃል መሰረትነት እንዲነግሩን፣ ሁሉን ነገር እንዲያደርጉልን ልንናዘዝ ያስፈልጋል። ሶስተኛው ኑዛዜ ነው። ኑዛዜ ስንል ደግሞ እውነተኛውን ነገር ሳንደብቅ ሳንሸፋፍን መናገር አለብን። ሳንደብቅ ግማሹን ተናግረን ግማሹን በመተው አይደለም። በእውነትም ከልብ መመለሳችንን የሚያሳየው ይሄንን አድርጌያለሁ ብለን ምንም የተደበቀ በእግዚአብሔር ፊት ሁሉ የተራቆተ ነው፣ ሁሉ ይታወቃልና መዋሸት የለብንም ነው፣ ማስመሰል የለብንም ነው። ስለ እውነትና በእውነት መኖር አለብን። ዘመኑ አጭር ስለሆነ በዚህ ዘመንም ይሄ ዘመን የንስሐ ዘመን ነው። የታደለ ንስሐ የሚገባበት የእግዚአብሔርን ቸርነት የሚጠባበቅበት ጊዜ ነው። መቼ እንደምንጠራ ምን እንደምንሆን አናውቅም። ንስሐ ገብተን በቅዱስ ሥጋው በክቡር ደሙ ታትመን እግዚአብሔርን እየለመንን ቀሪ ዘመናችንን የምንኖርበት ጊዜ እንጂ የምንቀልድበት ጊዜ አይደለም። ብዙ አስተማሪዎች በዙሪያችን አሉ። ተፈጥሮ እያስተማረን ነው። በሽታ እያስተማረን ነው። በዚህ ዙሪያ በዓለማችን ዙሪያ ያለው ነገር እያስተማረን ነው። ጊዜው ምን ያክል አስጨናቂ እንደሆነና ከእግዚአብሔር ውጪ ሌላ አማራጭ እንደሌለ በብዙ መልኩ እግዚአብሔር እየነገረን ስለሆነ ልንነቃ ያስፈልጋል። እግዚአብሔር ይርዳን ሁላችንንም።